ዓለም እንደምን ውላ አደረች። ወደ ማህበራዊ ትስስር ገጽ ዋና ዋና ጉዳዮችን ከመሄዳችን አስቀድሞ ያየናቸውን ጉዳዮች እናጋራችሁ።
አዎ፣ እንግዲህ በምርጫ ወቅት ተመራጮች የምረጡን ቅስቀሳ ሲያደርጉ የተለያዩ ጉዳዮችን እንደሚያነሱ እንዲሁም ደግሞ ለማድረግ ቃል እንደሚገቡ ይታወቃል። ከዛ በኋላ ተፈጻሚነቱን ያው በሂደት ነው የሚገመገመው። ግን ደግሞ ወደ ናይጄሪያ የተሰማው ጉዳይ በሚቀጥለው ዓመት የሚደረግ የናይጄሪያ ፕሬዝዳንታዊ ምርጫ አለ። ካሸነፍኩኝ የናይጄሪያን ስም እቀይራለሁ ያሉ ፖለቲከኛ ትልቅ መነጋገሪያ ሆነዋል። ፖለቲከኛው አዳሙ ጋርባ ይባላሉ። የናይጄሪያን ስም ኒግሪሻ ወደሚባል ነው እቀይራለሁ ያሉት። እኚህ ፖለቲከኛ ሀገሪቱ ከዚህ ቀደም ናይጄሪያ ተብላ ከመሰየሟ በፊት ኒግሪሻ ስለነበረ ስሟ ወደዛ እንመልሳታለን ነው እያሉ ያሉት።
በጣም አነጋጋሪ ይመስለኛል።
ለመልመድ ዝግጁ ነህ ስሙን?
ብዙ ጊዜ ዋና ከተማ ነበር የሚቀየረው፣ ይኖርበት የነበረው ዋና ከተማ ለምሳሌ በአሜሪካ ዲሞክራሲ ውስጥ ፊላዴልፊያ የሚባለው ትልቁ ስቴታቸው ዋሽንግተን ዲሲ ዋና ከተማ ከመሆኑ አስቀድሞ ዋና ከተማ ሆኖ ለብዙ ዘመናት አገልግሎ ነበረ።
አዎ።
በናይጄሪያም እንደዛ ነበረ። የከተሞች መቀየር፣ የዋና ከተሞች መቀየር ነበር ከዚህ በፊት ብዙ ጊዜ የሚሰማው።
አዎ፣ ምንድን ነው ያሉት? አዎ፣ ፖለቲከኛው እንደ ጋና፣ ኬንያ፣ ቤኒን እና ቶጎ ያሉ ሀገራት የቅኝ ግዛት ስማቸውን ቀይረዋል እና ማንነት ሁሉም ነገር ነው እና እኔም ላሸንፍ እንጂ ወደ ኒግሪሻ እቀይራታለሁ ነው እያሉ ያሉት።
ይጠበቃል። በነገርሽ ላይ ብዙ የቅኝ ግዛት ስም ስለሆነ አላቸው ተብሎ የሚታሰበው በራሳቸው ባህል በራሳቸው ቋንቋ ያበቡ ያደጉ ሀገራት አይደሉም። ከቅኝ ግዛት ማግስት ብዙ ነገሮቻቸው ተበለሻሽቷል። ግን አንዳንዱ ነገር ያው ያወዛግባል።
አዎ፣ ግን ደግሞ በሀገሬው ሕዝብ ዘንድ አዎ የተወሰነ ቅሬታም እየቀረበባቸው ነው ትዊተር ላይ።
አዎ
ለዚህ ከሆነ ምርጫውን የሚወዳደሩት አይምጡ፣ እዛው ገንዘቡንም ጊዜውንም ይቆጥቡ እያሉ ነው።
በሩቁ እንገናኝ አሏቸው።
አዎ።
በእኔ በኩል በእንግሊዝ ሀገር የሚገኘው እና የዓለማችን ትልቁ የመጀመሪያው የእንስሳት ማቆያ እንደሆነ የሚነገርለት zoo ወይ የእንስሳት ማቆያ 194ኛ ዓመቱን እያከበረ ነው የሚገኘው። በ1828 እንደ ፈረንጆች አቆጣጠር እንደተመሰረተ ይነገራል። የእንስሳት ማቆያ የስራ ኃላፊዎች ሰዎች ከእንስሳ ጋር የተለየ ቁርኝትና ግንኙነት ፈጥረው እንስሶች የራሳቸውን ዓለም እንዲፈጥሩ በማድረግ ረገድ ይሄ የእንስሳ ማቆያ ከፍተኛ አስተዋጽኦ አበርክቷል። ለዓለምም ብዙ ነገር ነግሯል። እንደውም በተንቀሳቃሽ ምስሎቹ አንዳንድ ጊዜ የተለያዩ እንስሳዎች ሙዚቃ ሲጫወቱ ወይ በራሳቸው እንቅስቃሴ ውስጥ ሲሆኑ በጣም የሚያስደነግጡ የሚያስገርሙ ነገሮች መነሻ እንደሆነ የሚነገርለት zoo ነው።
አዎ፣ ጠብቆ ሲቆይም ደግሞ እንደዚህ ለታሪክ ይቀመጣል።
አዎ እውነት ነው፣ ምንም ጥርጥር የለውም።
አዎ።
ዛሬ እንደዚህ በረሃማነት እየተስፋፋ በመጣበት ጊዜ እና እንስሶች መዳረሻ እስኪያጡ ድረስ በጣም በአየር ንብረት ለውጥ ሲሰቃዩ በነበረበት ጊዜ እንደዚህ ያሉ ፓርኮችን ማቆየት ደግሞ ለቱሪዝም እንቅስቃሴም በጣም ሰፊ አስተዋጽኦ እንደሚያደርግ ተገልጿል።
አዎ። አዎ።
ከዚህ ቀጥሎ ደግሞ ያሉ ደቂቃዎቻችሁን ባልደረባችን ዮናስ በድሉ የ online editor ኡ የተመራረጡ ጉዳዮችን ይዞ ቆይታ የምናደርግበት ይሆናል።
አዎ። ጤና ይስጥልኝ።
ዮኒ ጤና ይስጥልን ብለናል።
ጤና ይስጥልኝ። እንዴት ናችሁ?
አለን ይመስገን።
ይመስገናለን። እንጀምር።
መልካም፣ እንግዲህ ደሳስ በሚሉ መረጃዎች ነው የገባችሁት። እኔም ደግሞ ከሀገር ውስጥ ካሉት ልጀምርና እንግዲህ ከኢድ እስከ ኢድ መርሃ ግብር ከባለፈው ሚያዝያ 3 ጀምሮ እየተከናወነ መሆኑ ይታወቃል።
አዎ።
ይሄ መርሃ ግብር እንግዲህ በተለያዩ ሁነቶች ነበር የተጀመረው። መጀመሪያ እንግዶችን በመቀበል ከሚያዝያ 3 ጀምሮ፣ በትናንትናው ዕለት ደግሞ ሁለት ሁነቶችን በማካሄድ ተከናውነዋል። ይሄም አንደኛው የኢድ እስከ ኢድ ኤክስፖ ነው። በዚህ ኤክስፖ ደግሞ የተለያዩ ምርቶች ቀርበው ዳያስፖራው እንዲጎበኝና እንዲገዛቸው እንዲሁም ደግሞ ወደ መጣበት ሀገር ሲመለስ ይዟቸው ሄዶ የኢትዮጵያን ምርቶች እንዲያስተዋውቅ የሚደረግበት መሆኑ የተገለጸው። ሌላኛው ደግሞ እንግዲህ እንኳን ደህና መጣችሁ በወዳጅነት አደባባይ የተደረገው ሁለተኛው ሁነት ነው። በሚቀጥለውም ደግሞ እንግዲህ የተለያዩ ሁነቶች፣ የተለያዩ መርሃ ግብሮች እንደሚካሄዱ ነው የተገለጸው። ነገ ደግሞ አርብ ነው፣ ጁምአ ነው። ታላቁ የኢፍጣር ፕሮግራም በመስቀል አደባባይ ይካሄዳል እና ይሄም እንግዲህ ሀገራችን ካላት ስብጥር አንጻር ኢትዮጵያውያን እንዴት ተቻችለው በአብሮነት እንደሚኖሩ ማሳያ ይሆናል የተባለለት ነው ይሄ ፕሮግራም። እና ከዚሁ ጋር ተያይዞ እንግዲህ አንዳንድ ነገሮችም የሚነሱ አሉ። መልካም ነገሮች ሲጀመሩ በጎን የሚመጡ መጥፎ ነገሮችም ደግሞ ይከሰታሉ እና ኢትዮጵያውያን ወደኋላ እንዳይመለሱ ሲሉ ስጋታቸውን የገለጹ አሉ። ይህም ምክንያቱም ከትናንት ወዲያ የተከሰተው ነገር ይታወቃል እና በጎንደር በአንዲት ቅጽበት የተነሳ በመረጃ መፋለስ ወደ ሰፋ ነገር መሄዱና እንደዚህ አይነት መልካም ጅማሮችን እንዳያስተጓጉል ሲሉ ብዙዎቹ ስጋታቸውን ገልጸዋል። እንደዚህ አይነቱ ነገር ኢትዮጵያውያን እንግዲህ በዘፈን ጭምር ሲገለጽ የነበረ ነው። ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መሆኑ የተባለለትን እንደዚህ በስም የምናሞካሸውን አብሮነታችንን በተግባርም ማሳየት አለብን ሲሉ ብዙዎቹ አስተያየታቸውን ሰጥተዋል። ይሄ ደግሞ ከኢድ እስከ ኢድ የተጀመረው እስከ ግንቦት 3 የሚቀጥለው መርሃ ግብር ኢትዮጵያውያንን ወደ አንድ ያመጣል። እንግዲህ ይሄ መርሃ ግብር የታላቁ ወደ ሀገር ቤት ጉዞ አካል እንደሆነ የታወቀውና የተገለጸው ከዚህ በፊትም እንደምታውቁት በገናና የጥምቀት በዓል ኢትዮጵያውያን ወደ ሀገራቸው መጥተው ያለውን ሁኔታ ራሱ ለዓለም ያሳዩበት ነው እና አሁንም የዛው ቀጣይ ሆኖ የሚታይበትና ውጤት የሚገኝበታል ተብሎ የታሰበ ነው። ይህም ትኩረት አግኝቶ ብዙዎቹ ሲወያዩበት ነበርና የተከሰቱ አላስፈላጊ ነገሮች እንደዚህ አይነት መልካም ጅማሮችን እንዳያደናቅፉ ህዝቡ ባሉባልታ ሳይሆን አብሮ እርስ በርስ ምድር ላይ መሬት ላይ ከሚታየው እውነታ ህይወቱን ማየት አለበት በአስተያየት መረጃዎች ላይ ከመመስረት ሲሉ ሀሳባቸውን ይሰጧሉ። ይሄ ነበረ የመጀመሪያው ጉዳይ። ሌላኛው ደግሞ እንግዲህ የሀገራችን በተለያየ ጊዜ ግጭት ውስጥ ቆይታለች። አሁንም እየቀጠለ ያለ ሰላም ያልሰፈነበት ሁኔታ ነው ያሉና በተለይ በአፋር ክልል ያለው ሁኔታ እንግዲህ የህወሓት አሸባሪ ቡድን ለሰብአዊነት ሲባል ከያዝኳቸው የአፋር ወረዳዎች ለቅቄያለሁ ሲል በአፈቀላጤው በኩል እንግዲህ ከቀናት በፊት መረጃ አውጥቶ ነበረ። ቢሆንም ግን የአፋር ክልል መንግስት ባወጣው ትናንትና ባወጣው መግለጫ ይሄ ዓለም አቀፉን ማህበረሰብ ለማደናገር የሚደረግ ነገር ነው እንጂ አሁንም ወታደሮቹ ወይንም በወረራ የመጡት ሰራዊቶቹ እዛው አፋር ክልል ውስጥ የተለያዩ ወረዳዎች ውስጥ ይገኛሉ። ከእንደዚህ አይነት ድርጊቱ መቆጠብ አለበት ሲል ነው። እንግዲህ አሁን ያለፉት መኪናዎችን እንደምትመለከቱት የዘረፏቸው ንብረቶች አሉ ከአፋር ክልል እንደዚህ ጭምር ካደረሱት ውድመት ካደረሱት ነፍስ ማጥፋት በተጨማሪ በክልሉ ያለውን ሀብት ንብረት በዚህ መልኩ ዘርፈው ሲሄዱ ነበረ ብለው ሀሳባቸውን የገለጹበት ነው ብዙዎቹ። እና እንደዚህ አይነት የዓለም አቀፉ ማህበረሰብ ለማወናበድ የሚደረገው ምንደሱ አውቆ ወይንም ለማታለል የሚደረግ ድርጊት ይቆም። እውነተኛ ሰላም መስፈን ካለበት፣ እውነተኛ ሰላምን ከፈለገ ይህ ቡድን ከክልሉ ወይንም ከያዛቸው ወረዳዎች ይውጣ ሲል መግለጫ አውጥቷል። ይህም መግለጫ እንግዲህ በተለያዩ የሀገር ውስጥ ሚዲያዎችም ሲንሸራሸር የነበረ በመሆኑ ነው ወደዚህ ያመጣሁት። በመቀጠል ደግሞ ዓለም አቀፍ ጉዳይ የሆነውን የሩሲያና የዩክሬንን ጉዳይ ነው የምንመለከተው። እንግዲህ የሁለቱ ሀገራት ጦርነት የተለያዩ ቅርጾችን እየያዘ አወዛጋቢነቱም እንደቀጠለ ነው እና በትናንትናው ዕለት ደግሞ ምን ለየት ያለ ነገር ተሰማ ብለን ካልን የሩሲያው ፕሬዚዳንት ቭላዲሚር ፑቲን ትልቅ ማስጠንቀቂያ ሰጥተዋል። ይህም በሀገራችን ጉዳይ በተለይ አሁን በጀመርነው ኦፕሬሽን ብለው ነው የሚጠሩት እሳቸው። ሀገሪቱም እንደዛ በዚህ በጀመርነው ኦፕሬሽን ጣልቃ የሚገባ የትኛውም ወገን የትኛውም ሀገር እርምጃ ይወሰድበታል። እኛ ያለን ሌላው ዓለም የሌለው መሳሪያ ያለን ያንን እንድንጠቀም አታስገድዱ አይነት ማስፈራሪያና ዛቻ ነው የሰነዘሩት እና እንዲሁም እሳቸውን የሚደግፍ የተባለ አንድ የሀገሪቱ ጋዜጠኛ እንግሊዝን በስም በመጥቀስ ፑቲን በጣም አደገኛ የተባለለት ሳርማት ወይንም ደግሞ ፈረንጆቹ ሰይጣን ሁለት ይሉታል። ይህንን ሚሳኤል እንግሊዝ ላይ መጠቀም አለበት ሲሉ መናገራቸውም እንደ አንድ መነጋገሪያ ይሆናል። ሌላ አሁን እዚህ ላይ የምንመለከተው ምስል ደግሞ በሶቪየት ዩኒየን ወይም በሶቪየት ህብረት ዘመን የነበረ የሩሲያና የዩክሬን ወዳጅነት የሚያሳይ ሐውልት ነበረ። ነገር ግን በኪየቭ የሚገኘው ይሄ ሐውልት እንዲፈርስ ተደርጓል። የከተማዋ ከንቲባ እንዲፈርስ ያደረጉት እንደዚህ አይነት ወዳጅነት የለም፣ ንጹሐን ዜጎቻችንን እየገደሉ እንደዚህ አይነት ወዳጅነት ስለሌለ መፍረስ አለበት በሚል በትናንትናው ዕለት ራሱ ብዙ ሚዲያዎች ይሄ ሐውልት መፍረሱንም እንደ አንድ አጋጣሚ አድርገው የጠቀሱት ነው።
ይሄ ምስራቅ አውሮፓ ያለውና በማዕከላዊ አውሮፓ መካከል እየተስፋፋም ስጋትም እየጫረ የመጣው ነገር ምናልባት አንዳንዶቹ ወደ ሶስተኛው የዓለም ጦርነት ሊያስኬድ የሚችል ምልክቶች እየተጋጋሉ መጥተዋል እያሉ ነው።
እንዳይወስደን።
አንድ ጊዜ ቀዝቀዝ ሲል አሁን ደግሞ ጭራሽ እየሞቀና እየበረታ የመጣው የሁለቱ ሀገራት ጦርነት ሩሲያም በምስራቅ አውሮፓ ያላትን መስፋፋት እየቀጠለችበት የአውሮፓ ሕብረት አባል ሀገራትም የተሸበሩበት ይመስላል። ትንሽ ከረር ያለ ነገር ያለው የሆነ እያየን ነው።
እውነት ነው። እንግዲህ የሁኔታው በእርግጥ የተለያዩ ቅርጾችን እየያዘ ነው። አንዴ ሰላም ይመጣል ብለን ተስፋ ስናደርግ፣ ሌላ ጊዜ ደግሞ ወዲያውኑ የሚቀየር ነገር ሆኗል እና ምኑም ጭብጡም ያልታወቀ ነገር ሆኗል።
አዎ።
በነገራችሁ ላይ የተመድ ዋና ጸሐፊ አንቶኒዮ ጉተሬስ ከፑቲን ጋር ለመነጋገር ቀጠሮ ይዘዋል። ከዚ በፊት ግን ጦርነቱ እንዲቆም ጥያቄ አቅርበዋል። እንግዲህ ከሳቸው ከተነጋገሩ በኋላ ምን እንደሚፈጠር ደግሞ የሚታይ ይሆናል እና ይሄ በጣም አወዛጋቢ የሆነ ዓለም አቀፍ ተጽዕኖን የፈጠረ ጦርነት በመሆኑ ብዙዎቹ ሚዲያዎች የተጋሩት ነው። በመጨረሻ ያስኩት እንግዲህ ጠዋት እንደመሆኑ መጠን ስራን የሚያነቃቃ መረጃ ነው ይዤ የመጣሁት።
እሺ።
አንድ ለ84 ዓመታት አንድ ተቋምን ሳይቀይሩ ያገለገሉ አዛውንት ሪከርድ ሰበሩ የሚል መረጃ ነው ያለኝ።
But that's what makes 100-year-old Walter Orthmann of Brazil so unique.
ይሄ ሪከርድ እንግዲህ በእውቁ ዓለም አቀፍ የመዛግብት በሆነው Guinness Book ላይ ነው የሰፈረላቸው።
He's been working at a fabric company since he was 16. The same company the for having the longest career at the same company.
84 ዓመታትን አንድ ተቋም ሳይቀይሩ ማገልገላቸው እንደ ጥሩ ነገር ተነስቶ እንግዲህ
What does Walter find so fascinating about fabrics that he's wanted to stay all this time? You have to like to work.
ሪከርድ አስገኝቶላቸዋል።
I
ጥሩ ነው።
የመጀመሪያው ሰው ይመስሉኛል።
fighting spirit. You also have to start
በነገራችሁ ላይ እዚህ ላይ
አዎ።
something you like to do.
ብዙ አይነት ጥያቄዎች ይነሳሉ።
You can't just do any job to say that you are working.
ምክንያቱም 84 ዓመት ማገልገል ሲባል ይህ ሰው ጡረታ አልወጣም እንዴ?
That doesn't work. You're not going to be able to stand it. You have to look for a job that you like to do, and there you won't even feel the time passing.
እነሱ ሀገር የጡረታ ስርዓት የለም ወይ ሲሉ የጠየቁም አሉ። ይሄ የሆነው ብራዚል ውስጥ ነው።
That's what happened with me.
አንድ ሬኖክስ
እሺ።
He also stays active.
ቪው ለተባለ የጨርቃጨርቅ ፋብሪካ ነበረ መጀመሪያ ተቀጥረው የሰሩት።
He even still drives himself to work.
እኚህ ሰው አሁን 101ኛ ዓመታቸውን ይዘዋል።
Walter believes his fighting spirit that helped him move up within his company is what keeps him going.
ይህንንም ምክንያት በማድረግ ነው እንግዲህ ድርጅቱ
Now he gets to celebrate one more accomplishment, making history.
ምስጋና አቅርቦላቸው ስላገለግሉ እናመሰግናለን እና ማገልገል ክብር ነው፣
አዎ ይገባቸዋል።
ገባቸዋል።
አዎ
ማገልገል ክብር ነው የሚለውም
አይ
እውነት ነው።
በዚሁ ጋር ተያይዞ
እድሜያቸውም ነቃ ያለ ነው።
40 years,
Walk እያደረጉ
አዎ
usually spend that much time
እያየናቸው።
አዎ ደግሞ ለዚህ ሚስጥሩ ምንድን ነው ሲባሉ አንደኛ አመጋገቤን እጠብቃለሁ፣ ሌላ ደግሞ ስራዬ ላይ ትኩረት አደርጋለሁ።
working for one company. But that's what makes 100-year-old Walter Orthmann of Brazil so unique. He's been working at a fabric company since
በተለይ እነዚህ
ታጋሽም ይመስሉኛል አይደለ?
16. The same
አንድ ቦታ።
በሳይንሱም እንዲሁ በተለምዶም ያስረጃሉ ተብሎ የሚጠቀሱ እንደ
for having the longest career at the same company.
አዎ።
What does Walter find so fascinating about fabrics that he's wanted to stay all this time?
ስኳር፣ ጨው አይነት ነገር አልጠቀምም ነው ያሉት። በተለይ ኮካም የመሳሰሉ ለአንጀት ጥሩ ያልሆኑ ምግቦችን አልጠቀምም፣ ራሴን በመጠበቄ ለዚህ ደርሻለሁ፣ ለሽልማቱ አመሰግናለሁ ብለዋል።
You have to like to work. I started to work with that willingness and fighting spirit. You also have to start working on something you like to do.
እንግዲህ አገልጋይነት ያስከብራልም ያሳውቃልም የሚለውን መረጃ ለማጋራት ያክል ነው ይህንን ያመጣሁት።
You can't just do any job to say that you are working. That doesn't work. You're not going to be able to stand it.
ግሩም ነው ዮኒዬ፣ በጣም ነው የምናመሰግነው።
እሺ፣ እናመሰግናለን።
ይልመድብህ እንግዲህ መልካም ቀን ብለናል።
መልካም ቀን።
መልካም ቀንሽ።